እንግዲህ ከአዲስ አበባ 130 ኪሎ ሜትር ላይ ርቀት ላይ የምትገኝ ቦታ ናት። ይህ ቦታ እንግዲህ እንደምናውቀው አደባባዩን እንደምትመለከቱት የምናስታውሰው አንድ ነገር አለ። ታላቁ ንጉሥ አጼ ዘርዓ ያዕቆብ የመሰረቷት ከተማ ደብረ ብርሃን ከተማ ነው የምንገኘው። እዚህ ከተማ ውስጥ ብዙ ገቢረ ተአምራቶች ተደርገዋል። በተለይ ደግሞ ንጉሱ አጼ ሚኒሊክ ከዚህ ትንሽ ኪሎ ሜትር ርቀት ላይ አንኮበር የምትባል ከተማ ላይ ቤተ መንግስታቸውን የነበረበት ቦታና አሁንም ደግሞ በቅርስነት እየተጎበኘ ያለ ቦታ ነውና ዛሬ እኛም ከአዲስ አበባ ተነስተን እዚህ ቦታ ተገኝተን የተለያዩ እንግዶችን በአድዋ 127ኛውን በዓል እያከበርን አንዳንድ interview ዎችን እያደረግን ነው። አሁን አንድ እንግዳ አግኝተናል። ከእኚህ እንግዳ ጋር የተወሰነ ቆይታ እናደርጋለን። በቀጥታ ወደ እንግዳችን እንሄዳለን። እንግዳችን ስሞትን ያስተዋውቁናል።
ስሜ ሊቀ ዲያቆናት ዘማሪ ሙሴ ነጋቱ እባላለሁ። የመጣሁት ከአዲስ አበባ ነው።
በጣም ጥሩ። እሺ፣ እንግዲህ የቤተክርስቲያን አገልጋይ ናቸው። ስማቸውንም ነግረውናል። ሊቀ ዲያቆናት ሙሴ ይባላሉ። እንግዲህ ዛሬ እዚህ የተገኘነው በ127ኛው የአድዋ በዓል ለማክበር ነው። በአጠቃላይ በተለይ ደግሞ ለየት ባለ መልኩ እዚህ ቦታ የቅዱስ ጊዮርጊስ ጽላትም ከደብሩ ከመንበረ ክብሩ ተነስቶ ማታ አድሮ አሁን ጠዋት እዚህ ቦታ ላይ ክብረ በዓሉ እየተከገላቸው አሁን ደግሞ የተለያዩ ሰዎችን በተለይ ደግሞ የአድዋ በዓል መታሰቢያ የአጼ ምኒልክን የአድዋ የድል በዓል ከሁላችን ጋር ሆነው እያከበሩ ካሉ የተለያዩ ሰዎች ጋር ሁለተኛ interview ነው ማደርግላችሁ። በመጀመሪያ ስሞትን ቢያስተዋውቁን።
እሺ፣ አበበ አሰፋ እባላለሁ።
አቶ አበበ አሰፋ፣ እንግዲህ ዛሬ የተገኘነው
ትልቅ መሰረት የተጣለበት በዓል ስለሆነ በጣም ደስ ብሎኛል እዚህ በዓል ላይ በመገኘቴ ማለት ነው።
እጅግ አድርገን እናመሰግናለን። እንደው አንድ ጥያቄ ልጠይቆት ነው። ንጉስ ሚኒሊክና ንግስት ጣይቱ በእርሶ ልብ ውስጥ እንዴት አድርገው ይታሰባሉ?
እንጃ ከማስበው በላይ ነው። መግለጽ ራሱ ይከብደኛል።
በዛን ዘመን ቢኖሩ ነበረ ቢኖሩ እርሶ ከአርበኛው ጋር ከአርበኛ አባቶቻችን ከአርበኛ እናቶቻችን ጋር አብረው ይዘምቱ ነበር?
ጥርጥር የለውም። ይሄማ ለጥያቄ ራሱ አይቀርም ማለት አዎ፣ በሚገባ ነው የምዘምተው እንኳን።
እንግዲህ ከአዲስ አበባ 130 ኪሎ ሜትር ላይ ርቀት ላይ የምትገኝ ቦታ ናት። ይህ ቦታ እንግዲህ እንደምናውቀው አደባባዩን እንደምትመለከቱት የምናስታውሰው አንድ ነገር አለ። ታላቁ ንጉሥ አጼ ዘርዓ ያዕቆብ የመሰረቷት ከተማ ደብረ ብርሃን ከተማ ነው የምንገኘው። እዚህ ከተማ ውስጥ ብዙ ገቢረ ተአምራቶች ተደርገዋል። በተለይ ደግሞ ንጉሱ አጼ ሚኒሊክ ከዚህ ትንሽ ኪሎ ሜትር ርቀት ላይ አንኮበር የምትባል ከተማ ላይ ቤተ መንግስታቸውን የነበረበት ቦታና አሁንም ደግሞ በቅርስነት እየተጎበኘ ያለ ቦታ ነውና ዛሬ እኛም ከአዲስ አበባ ተነስተን እዚህ ቦታ ተገኝተን የተለያዩ እንግዶችን በአድዋ 127ኛውን በዓል እያከበርን አንዳንድ interview ዎችን እያደረግን ነው። አሁን አንድ እንግዳ አግኝተናል። ከእኚህ እንግዳ ጋር የተወሰነ ቆይታ እናደርጋለን። በቀጥታ ወደ እንግዳችን እንሄዳለን። እንግዳችን ስሞትን ያስተዋውቁናል።
ስሜ ሊቀ ዲያቆናት ዘማሪ ሙሴ ነጋቱ እባላለሁ። የመጣሁት ከአዲስ አበባ ነው።
በጣም ጥሩ። እሺ፣ እንግዲህ የቤተክርስቲያን አገልጋይ ናቸው። ስማቸውንም ነግረውናል። ሊቀ ዲያቆናት ሙሴ ይባላሉ። እንግዲህ ዛሬ እዚህ የተገኘነው በ127ኛው የአድዋ በዓል ለማክበር ነው። በአጠቃላይ በተለይ ደግሞ ለየት ባለ መልኩ እዚህ ቦታ የቅዱስ ጊዮርጊስ ጽላትም ከደብሩ ከመንበረ ክብሩ ተነስቶ ማታ አድሮ አሁን ጠዋት እዚህ ቦታ ላይ ክብረ በዓሉ እየተከገላቸው አሁን ደግሞ የተለያዩ ሰዎችን በተለይ ደግሞ የአድዋ በዓል መታሰቢያ የአጼ ምኒልክን የአድዋ የድል በዓል ከሁላችን ጋር ሆነው እያከበሩ ካሉ የተለያዩ ሰዎች ጋር ሁለተኛ interview ነው ማደርግላችሁ። በመጀመሪያ ስሞትን ቢያስተዋውቁን።
እሺ፣ አበበ አሰፋ እባላለሁ።
አቶ አበበ አሰፋ፣ እንግዲህ ዛሬ የተገኘነው ከአዲስ አበባ 130 ኪሎ ሜትር ርቀት ላይ የምትገኘው የአጼ ዘርዓ ያዕቆብ ከተማ ላይ ነው የምንገኘው። እዚህ ከተማ ላይ ስንመጣ እንግዲህ የተገኘንበት አንድ ትልቅ ቀን ነው። የአድዋ በዓል ለእርሶ ምን አይነት አንድምታ አለው?
የአድዋ በዓል ለእኛ ለራሴ በጣም የማንነቴ መገለጫ ነው ብዬ ነው የማስበው። ምክንያቱም እኛ ነጻነታችንን ያገኘነው ኢትዮጵያዊነት መሆናችንና ባህላችንን፣ እምነታችን፣ ሁሉ ነገራችንን አንድነታችንን አስከብረን መገለጫችን ያደረግነው አድዋ በዓል ነው። ምክንያቱም የመላ ኢትዮጵያ ሕዝቦች ከተለያየ አቅጣጫ መጥተው በአድዋ አካባቢ ላይ የመጣውን ወራሪ ኃይል ጣሊያንን ድባቅ የመቱበት በአንድነት ስለሆኑ ስለተባበሩ በዛ በተገኘው ድል ደግሞ የኛ እንደ ሀገር ነጻነታችን ያወጅንበት ከኛም ከሀገር ባለፈ እንደ አፍሪካ ነጻነታችን ያገኘንበት ከአፍሪካን በተጨማሪ እንደ ጥቁር ሕዝብ ትልቅ ነጻነት ያገኘንበት ኩራታችን በዓል ነው አድዋ ማለት ለኛ።
በጣም እናመሰግናለን። እንግዲህ የአድዋ በዓል እርስዎም እንደገለጹልን ነጻነታችንን በተለይ ደግሞ ከኛ ከኢትዮጵያን አልፎ ለመላው ለጥቁሮች ሕዝብ የነጻነት ቀን ነውና ለእርስዎ እስቲ ንጉሠ ነገሥት አጼ ምኒልክና ንግስት ጣይቱ ቡጥል ለእርስዎ ምን አይነት እንትን አላቸው፣ ቅቡልነት አላቸው? ወይም ደግሞ የአጼ ምኒልክንና የንግስት ጣይቱ ቡጡልን ታሪካቸውን ሲሰሙ አሁን ላይ ምን ይሰማዎታል?
Wow፣ እምዬ ምኒልክ እና እቴጌ ጣይቱ ማለት በቃ ለእኔ ልዩ ናቸው። እውነት ለመናገር እንዲሁ አሁን በሚዲያም በለው በተለያየ ነገር በአንዳንድ ግለሰቦችም እንደምንሰማው ሳይሆን እነሱ ልዩ ናቸው። ምክንያቱም የመላ ኢትዮጵያውያንን በእኩል ደረጃ ለኢትዮጵያ አንድነት አስተባብረው የኢትዮጵያ ሕዝብን የመሩ እንጂ አንድ ማህበረሰብ ላይ ጫና ያደረጉ አይደሉም። እምዬ ምኒልክ ማለት ለዘመነ ኢትዮጵያ መመስረት ትልቅ አስተዋጽኦ ያደረጉ መሪ ናቸው። ስለዚህ ልናከብራቸው፣ ታሪካቸውን ከፍ አድርገን ልንዘክራቸው የሚገባ መሪ ናቸው። ጣይቱም ቢሆኑ ማለት የሴቶችን እኩልነት ያየንበት በሳቸው ነው ማለት እንችላለን። በአመራር ብቃታቸውም እጅግ የሚመሰገኑ ስለሆኑ እነሱን እንደ ምሳሌ አድርገን ልንዘክራቸው፣ ልናከብራቸው፣ በሁሉም ኢትዮጵያዊ ዘንድ በእኩል ሊታዩ የሚገቡ እንጂ ሊጠሉ የሚገቡ መሪዎች አይደሉም። ስለዚህ አሁን የምናየው ነገር አለ በጣም ደስ የማይል አንዳንድ አካባቢዎች ላይ፣ ይህን ነገር ማስወገድ አለብን። በቃ ታሪክ ታሪክ ነው። በጎ ነገር ያለውን ያንን መማማሪያ ማድረግ አለብን። ስለዚህ ይሄ ነው የኔ አስተያየት።
በድጋሚ እናመሰግናለን። እንግዲህ የአድዋ ድል ለመላው ለአፍሪካ ሕዝብ ብሎም ለመላው ለጥቁር ሕዝብ ነውና የድሉ አንጸባራቂነት እንግዲህ በተለየ ደግሞ ለእኛ ለኢትዮጵያውያን እጅግ ለየት ያለ ስጦታ ነው ያለ። ምክንያቱም በራሳችን ቋንቋ፣ በራሳችን ባህል አገራችን እስካሁን ድረስ በራሷ እሴቶች ነው እየቀጠለች ያለችውና በተለይ የአሁኑ ትውልድ ካለፈው የአባቶቻችን ተጋድሎ መማር ያለባቸው ነገሮች ብዙ ነገሮች ይኖራል። ምክንያቱም አባቶቻችን እጅ በእጅ ጠላትን ድል አድርገዋል። በተለይ ድንበር አቋርጦ የመጣውን ጠላት እጅ በእጅ ያውም ዘመናዊ መሳሪያ የታጠቀውን ድል አድርገዋል እና እንግዲህ ይህ ትውልድ ደግሞ በዘመናዊ ቅኝ ግዛት የተያዘ ነው። የራሱን ባህል፣ የራሱን እሴት አጼ ምኒልክንና ንግስት ጣይቱን በተለያየ መንገድ እየፈረጃቸው ነው የሚገኘውና ይህ ትውልድ ከዚህ ከአድዋ በዓል መማር ያለበትና የራሱን እሴት መጠበቅ ያለበት ምንድን ነው ይላሉ?
እሺ፣ አመሰግናለሁ። በነገራችን ላይ የዛሬ 127 ዓመት በፊት internally የተወሰነ ችግሮች ቢኖሩም፣ አለመስማማት ቢኖሩም፣ ነገር ግን ወራሪ ኃይል ሲመጣ መላው ኢትዮጵያውያን አንድ ሆነው ጠላታቸውን በጋራ ነው የተዋጉት። ስለዚህ እኛ እንደ ግለሰብ የማንስማማባቸው አንዳንድ ነገሮች ሊኖሩ ይችላሉ። ነገር ግን በሚያስማሙን ነገሮች ላይ በማተኮር ወደ አንድነት በመምጣት በጋራ ሆነን ከነሱ የተማርነውን ነገር እኛ ደግሞ አሁን apply ማድረግ ወይ መተግበር አለብን። በተለያየ means ለምሳሌ ዙሪያችን ብዙ ጠላቶች ሊያጠፉን የሚሞክሩ ይኖራሉ። የውጭ ወራሪዎች አሁንም በዙሪያችን አሉ። ድህነት አለብን። ነገር ግን እኛ እንደ ሀገር ጥሩ የሆነ resource አለን። ጥሩ የሆነ በቂ የሆነ የሰው ኃይል አለን። እነዚህን አስተባብረን በፍቅር በአንድነት ሆነን በጋራ ሳንነጣጠል እንደ ሀገር እንደ ሕዝብ ሰርተን መለወጥ አለብን። ይህንንም ከነሱ መማር አለብን እንጂ የሚከፋፍሉ የሚነጣጥሉ ነገሮች ላይ focus ማድረግ የለብንም።
እሺ፣ እናመሰግናለን። በመጨረሻ እንግዲህ 127ኛው የአድዋ በዓል ምክንያት አድርገው እዚህ ተገኝተው interview አድርገውልናል። በመጨረሻ ማስተላለፍ የሚፈልጉት ነገር ካለ?
እሺ፣ እንኳን ለመላ ኢትዮጵያ ሕዝብ እንኳን ለ127ኛው የአድዋ ድል በዓል በሰላም አደረሳችሁ። እምዬን እንወዳችኋለን፣ እቴጌ እንወዳችኋለን፣ መላ ኢትዮጵያ ሕዝብ እንወዳችኋለን። በፍቅር በአንድነት አብረን እንኖራለን፣ እንለወጣለን። አመሰግናለሁ።
እጅግ አድርገን እናመሰግናለን። ውድ ተመልካቾቻችን፣ በቀጥታ ከአጼ ዘርዓ ያዕቆብ አደባባይ 127ኛውን የአድዋ በዓል interview እያስተላለፍንላችሁ ነው የምንገኘው። አሁንም ደግሞ ሌላ አንድ interview የምናደርጋቸው እንግዳ ተገኝተውልናል። በመጀመሪያ ስሞትን ያስተዋውቁልናል።
እሺ፣ ልዕልና አከለ እባላለሁ። ልዕልና አከለ እባላለሁ።
በጣም ጥሩ። እሺ፣ ልዕልና አከለ ትባላለች። እንግዲህ 127ኛውን የአድዋ በዓል እዚህ በመገኘት ቲሸርቱን በመልበስ በተለይ ደግሞ የሴቶች እኩልነት በአድዋ በዓል ላይ እጅግ የተንጸባረቀበት ነውና በቀጥታ እስቲ ዛሬ እዚህ በመገኘት የተሰማሽን ስሜት ብትገልጭልን።
እሺ፣ በጣም ደስ ብሎኛል። ከአዲስ አበባ ነው የመጣሁት ለማክበር ደብረ ብርሃን አድዋን እና አድዋ ላይ ደግሞ የሴቶች አስተዋጽኦ it's obvious፣ እቴጌ ጣይቱ እንግዲህ አብረው ዘምተው ይሄንን ድል ያመጡ ናቸውና በጣም ደስተኛ ነኝ እያከበርኩ ስለሆነ የአድዋ በዓልን።
በጣም እናመሰግናለን። እንግዲህ እንደነገረችን ከሆነ interview እያደረግናት ያለነው እህታችን ከአዲስ አበባ 130 ኪሎ ሜትር ርቀት አቋርጣ ነው እንግዲህ የመጣችው። ምክንያቱም ይሄ ደግሞ ሰላም፣ ነጻነት፣ ፍቅር ያለበት፣ በተለይ ደግሞ የብዙዎች እኩልነት የተንጸባረቀበት ቦታ ላይ ነው እየተገኘው ያለሁት ነው የምትለኝና የአድዋ በዓል ላንቺ ምን አይነት አንድምታ አለው?
የአድዋ በዓል ኢትዮጵያውያን በአንድነት አንድ ሆነው ሀገራችንን ለማስከበር፣ ራሳችንን በራሳችን የማስተዳደር መብታችንን ለማስከበር ሄደው አንድ ሆነው ዘምተው ድልን ያገኙበት በዓል ስለሆነ በጣም የምኮራበት ታሪኬ ነው እና በጣም ደስተኛ ነኝ። በአድዋ በዓል ሁሌም የምኮራበት ደስ የሚለኝ በዓል ነው።
በጣም ጥሩ፣ እጅግ አድርገን እናመሰግናለን። እንግዲህ የአድዋ በዓል በተለይ በዛ ዘመን በነበሩት ከ127 ዓመት በፊት የነበሩ እናቶቻችን ብዙ ተጋድሎ፣ ብዙ ስራ ሰርተዋል። በተለይ ሴቶች ቁስለኞችን በማከም፣ ለጦሩ ምግብ በማቅረብ ብዙ ብዙ ስጦታዎችን ሰጥተዋል እና በዚህ በአድዋ በዓል የድል ማግስት የአሁኑ ወጣት ሴቶች ምን ማድረግ አለባቸው ወይም ደግሞ ይህን ባህል፣ ይህንን የድል ቀን በምን አይነት መንገድ ማስተላለፍ አለባቸው ወይም በምን አይነት መንገድ ማክበር አለባቸው ብለሽ ታስቢያለሽ?
ሴቶች እንግዲህ በዛ ጊዜ እንኳን የሴቶች እኩልነት የለም ተብሎ በሚታመንበት ጊዜ እንኳን ሴቶች እዚህ ትልቅ ድል ላይ በጣም ብዙ አስተዋጽኦ አድርገዋል። አሁን ደግሞ እኩልነት አለ፣ እኩልነትን ለማስፈን እንሰራለን በምንልበት ዘመን ፖለቲካ ላይ ሊሆን ይችላል፣ ማህበራዊ ጉዳዮች ላይ ሊሆን ይችላል። ሴቶች ትልቅ ተሳትፎ በማድረግ ሀገራቸውን በማንኛውም ባሉበት መስክ ወደፊት ማራመድ መቻል አለባቸው ብዬ አስባለሁ እና ከነዛ ሴቶች ከነ እቴጌ ጣይቱ በሰዓቱ ከነበሩ እናቶቻችን በጣም ብዙ የምንማረው፣ ወኔያቸውን ብዙ መውሰድ የምንችላቸው እንትኖች አሉና እሱን መውሰድ መማር አለብን ብዬ አስባለሁ።
በጣም ጥሩ። እንግዲህ እስቲ በአንቺ አገላለጽ ያው ሴቶች በዛ ዘመን የነበሩ እናቶቻችን፣ አርበኞች እናቶቻችን ብዙ ተጋድሎ አድርገዋልና በዚህ ውስጥ ደግሞ እርግጠኛ ነኝ የንግስተ ጣይቱ ቡጡል የእሷ አስተዋጽኦ በተለይ ድሉን ከማድረግ አንጻር ብዙ አስተዋጽኦ፣ ብዙ እርዳታ አድርጋለችና እንደው ጣይቱ ቡጡልና ንጉስ ሚኒሊክን እንዴት አድርገሽ ትገልጫቸዋለሽ አንቺ?
እንግዲህ በተለይ እቴጌ ጣይቱ በጣም ብዙ ታሪኮች እንሰማለን። ያው ምን ያህሉ እንትን ነው የሚለውን አናውቅም፣ ግን በጣም ብልሃታቸውን በተለይ በቃ በጣም ሁሌም ሳደንቀው የምኖረው ነው። ለምሳሌ የውሃው ታሪክ አለ፣ የጉድጓዱ ታሪክ፣ ጣሊያኖች ከሱ ውሃ እንዳይጠቀሙ በማድረግ በጣም የሴትነት ብልሃቷን ተጠቅማ አብራ ሄዳ ዘምታ፣ ይሄ በጣም ትልቅ ወኔ ነውና ከሷ ይሄንን ወኔን ብልሃትን መማር አለብን። በሴትነቷ ተጠቅማ ለሀገሯ በጣም ብዙ ነገር አድርጋለች። ከዛ ደግሞ አጼ ምኒልክ ደግሞ አንድነትን እንዴት ህዝብን ማስተባበር እንደሚችሉ፣ አኩርፈው የነበሩ እንትኖች እንኳን መጥተው ለሀገራቸው እንዲዘምቱ ማድረግ መቻልን እሳቸውም ጋር ያለውን ጥበብ በሱ ማየት እንችላለን እና በጣም ለሀገር በጣም በጣም ባለውለታዎች ናቸውና በጣም ነው የምወዳቸው ሁለቱንም፣ እቴጌ ጣይቱንም።
ጣይቱ ቡጡልን እንዴት ትገልጫታለሽ?
በቃ ብልሃተኛ ሴት፣ ምንም ለሀገር መቆም ብልሃቷን ጭንቅላቷን መጠቀም የቻለች ሴት ብዬ ነው የምገልጻት።
እጅግ አድርገን እናመሰግናለን። በመጨረሻ ማስተላለፍ የምትፈልጊው በተለይ 127ኛውን የአድዋ በዓል በቀጥታ እንግዲህ ከአዲስ አበባ ተነስተሽ እዚህ መጥተሽ ደብረ ብርሃን ከተማ ላይ ነው እያስተላለፍሽ የምትገኘውና እያከበርሽ የምትገኘውና በመጨረሻ ማስተላለፍ የምትፈልጊው ለወዳጅ ለዘመዶችሽ፣ ለትውልዱ ማስተላለፍ የምትፈልጊው ነገር ካለ?
ለትውልዱ ማስተላለፍ የምፈልገው ኢትዮጵያ ያኔ የነበረችውን አይነት ኢትዮጵያ እንድናገኝ፣ እዚህም ደብረ ብርሃን በጣም ብዙ ተፈናቃዮች አሉና ብንተሳሰብ at least እነሱን እንኳን ብቻ በቃ ኢትዮጵያ አንድ ሆና እንድትቀጥል ሁላችንም የዚህ ትውልድ እንትኖች የምንችለውን ነገር ማድረግ አለብን እና የዛን ትውልድ አድዋ አሁን ማክበር ብቻ ሳይሆን እነሱን ለመሆንም መሞከር አለብን ማለት እፈልጋለሁ።
እጅግ አድርገን እናመሰግናለን ውድ ተመልካቾቻችን። እንግዲህ ይህንን interview ከተለያዩ ወጣት ወንድሞቻችን እህቶቻችን ጋራ በመሆን ይህንን በዓል እያከበርን ነው የምንገኘው። እንኳን በድጋሚ ለ127ኛው የአድዋ የድል በዓል ሁላችሁን በሰላምና በጤና አደረሳችሁ። አሁን ደግሞ እንግዲህ እዚህ ጋር እንደምትመለከቷችሁ የእምዬ ሚኒሊክንና የንግስት ጣይቱ ቡጡል ምስል ያለበት የታተሙ ቲሸርቶችን፣ በተለይ በዚህ ቲሸርት ምክንያት በተለያዩ ቦታዎች ላይ ይሄ ቲሸርት እንዳይታተም የተለያዩ እንቅፋቶች ሲደረጉ ነበር። እንግዲህ ደብረ ብርሃን ከአዲስ አበባ 130 ኪሎ ሜትር ርቀት ላይ የምትገኘው የንጉሱ መዲናም ጭምር ናት። በተለይ የአጼ ዘርዓ ያዕቆብ መዲና ከተማም ጭምር ናትና እንግዲህ እዚህ ጋር የምትመለከቷቸው በርከት ያሉ ወጣቶች ቲሸርቱን በነጻነት ለብሰው የነጻነት ቀናቸውን እያከበሩ ይገኛሉና።
እና እስቲ በመጀመሪያ ወንድሜ ስምህን ብታስተዋውቀን።
እሺ፣ ጌትነት በለው እባላለሁ። የዚህ ደብረ ብርሃን ከተማ ነዋሪ ነኝ።
እሺ አቶ ጌትነት፣ በጣም ነው የምናመሰግነው። 127ኛውን የአድዋ በዓል እንግዲህ እዚሁ ደብረ ብርሃን ከተማ ላይ ነው እያከበርን የምንገኘውና የአድዋ በዓል ለአንተ ምን አይነት አንድምታ አለው?
አመሰግናለሁ። የአድዋ በዓል ያው የነጻነታችን ቀንዲል፣ ኢትዮጵያነታችንን ያስመሰከርን፣ በዓለም ታሪክ ላይ የመጀመሪያዎቹ ጥቁር ሕዝቦች ራሳችንን ከባርነት ያጸዳንና ማንኛውም የውጭ ሀገር ገዢ ያልገዛን ንጹህ ሕዝቦች መሆናችንን፣ እንዲሁም ለአፍሪካ፣ አጠቃላይ ለአፍሪካም ቀዳሚ ሕዝቦች መሆናችንና ለአፍሪካም የምናኮራ ታሪክ ያለን ሕዝቦች መሆናችንን የምንገልጽበት በዓል ነው የዛሬው ቀን ብዬ ነው የማስበው።
በጣም እናመሰግናለን። እንግዲህ የአድዋ በዓል እንግዲህ አንተም እንደገለጽከው የፍቅር፣ የሰላም፣ የባህል፣ የብዙ እሴቶች መስተጋብር ነውና አድዋን ስናነሳ ብዙ ነገሮች እናነሳለን። በተለያዩ ሃይማኖት ስር የነበሩ፣ በተለያየ ቋንቋ ስር የነበሩ አርበኞች እንግዲህ ሀገራችንን ከወራሪ ነፃ ያወጡበት ቀንም ጭምር ነው። በተለይ ለእኛ ለኢትዮጵያውያን ብቻ ሳይሆን ለመላው የጥቁር ሕዝቦች የነጻነት ቀን ነውና አንተ የዚህ የአድዋ በዓል፣ የአድዋ ድል አክባሪ በመሆንህ የተሰማህ ስሜት ምንድን ነው?
አመሰግናለሁ። የአድዋ ድል በዓል እንግዲህ በእኛ በኢትዮጵያን ብቻ ሳይሆን እንደ አፍሪካ ደረጃ መከበር ያለበት በዓል ነው ብዬ ነበር የማስበው። ነገር ግን ያው ሀገር ውስጥም ማክበር ብዙ አልተቻለም። ብዙ በሰፊው የተከበረ እንዳልሆነ ነው የምንሰማው። ነገር ግን ይህ በዓል፣ ይህን ድል ወይም ደግሞ የዛሬን ቀን ማክበር ማለት እንግዲህ ለእኛ እንደ ታሪክ ዛሬ ላይ ታሪክ ሰሪዎች እንኳን አሪፍ ነበር። ሳንታደል ቀርተን ደግሞ ታሪክ መስራታችን ቀርቶ አባቶቻችን የሰሩትን ታሪክ እንኳን እንድናከብር አለመቻላችን በጣም ያሳዝናል። ዞሮ ዞሮ ተተኪው ትውልድ አሁንም ታሪካችንን አስከብረን በአንድ ለሀገራችን የቆምን መሆኑን ወደፊትም የምንቆም መሆኑን የምናሳይበት ቀን ቢሆን የተሻለ ነው ብዬ አስባለሁ።
እጅግ አድርገን እናመሰግናለን። እንግዲህ 127ኛው የአድዋ በዓል እዚህ ተገኝተህ እያከበርክ ነው የምትገኘው። እንግዲህ እንደዚህ አምሮብህ ቲሸርት ለብሰህ ነው የተገኘኸውና በመጨረሻ ማስተላለፍ የምትፈልገው፣ ለትውልዱ መንገር የምትፈልገው ነገር ካለ?
አመሰግናለሁ። እንግዲህ ይህ በዓል ከአሁን በፊት እንዳልኩትም የአድዋ ድል በዓል ማለት የነጻነታችን ቀን ነው። እንደ አፍሪካ ያልተገዛንበት ቀን ነው። ለአፍሪካም ኢትዮጵያ ቀዳሚ ሀገር እንደሆነች ነው የሚያሳየው። ያ ማለት unity ያችን ወይም ደግሞ አንድነታችን ስንተባበርና ስንገናኝ፣ ተከባብረን ወይም ደግሞ አንድ ሆነን ጠላታችንን ማሳፈር እንደምንችል የተደጋጋሚ ታሪኮች አሉ። ይህ ደግሞ ለየት ያደርገዋልና አሁንም ቢሆን በእምነታችንም ይሁን ደግሞ በተለያየ እንደዚሁ ታሪካዊ ዳራ ያላቸውን በዓሎች ከማክበር አኳያ በመከባበር የአንዱን ቋንቋ፣ የአንዱን ባህል፣ የአንዱን እምነት ባለመጣስ ወይም ደግሞ የወንድምና የእህት ስሜት ተሰምቶን እንደዚህ አይነት በዓሎችን የጋራ ብናከብር ወደፊትም አንድነታችን መስኮት ወይም ደግሞ አንድነታችን የምንገልጽበት ሁኔታ ይሆናል ብዬ አስባለሁ። አመሰግናለሁ።
እጅግ አድርገን እናመሰግናለን። ሁለተኛ እንግዳ እንግዲህ አብረው በርከት ብለው የመጡ ጓደኛሞች ይመስሉኛል። እስቲ በቀጥታ ወደ ሁለተኛው ወንድማችን እንሄዳለን። ስሞትን ያስተዋውቁን።
እሺ፣ እኔ በለጠ አቢ እባላለሁ። ከደብረ ብርሃን ነዋሪ ነኝ። እንደገና የደብረ ብርሃን ዩኒቨርሲቲ ተማሪ ነኝ።
በጣም እናመሰግናለን። እንግዲህ በለጠ አበበ ይባላሉ። የደብረ ብርሃን ዩኒቨርሲቲ ተማሪ ናቸው። እንግዲህ በዚህ በ127ኛው የአድዋ በዓል ተገኝተው እያከበሩ በተለይ የዚሁ አካባቢ ነዋሪም ጭምር ናቸው። በአድዋ በዓል የድል ማግስት ለኢትዮጵያውያን የተሰጠው ብዙ ጠቀሜታ፣ ብዙ አስተዋጽኦ አለና ይህ ትውልድ ከዛ መማር ያለባቸው ብዙ ነገሮች አሉና ትውልዱ የአድዋ በዓልን ሲያከብር ምን ማድረግ አለበት ብለው ያስባሉ?
ማለት ይሄ ትውልድ የአድዋ በዓልን ሲያከብር፣ ለምሳሌ ይሄ በዓል፣ የአድዋ ድል በዓል እንደሚታወቀው የተለያየ ጥላቻ መንፈስ ያለባቸው ይሄን በዓል የአማራ ወይም የአንድ ብሔር ብቻ አድርገው የሚያዩ፣ ይሄ በዓል፣ ይሄ የአድዋ ድል በዓል የአንድ ብሔር ብቻ ሳይሆን የኢትዮጵያ ብሔር ብሔረሰቦች የማንነታቸው መገለጫ፣ ከነጮች ነፃ የወጡበት ቀን ስለሆነ ይሄ በዓል ልክ የሁሉም ብሔር ብሔረሰብ እኩልነት፣ አንድነት፣ ጠላትን የመከቱበት እስከሆነ ድረስ ስለዚህ የማንኛውም ብሔረሰብ በዓል አድርገው መውሰድ ያለባቸው እና እንደዚህ ነው የምለው።
እጅግ አድርገን እናመሰግናለን። እንግዲህ ከ127 ዓመት በፊት እንግዲህ አባቶቻችን ዘመናዊ ጦር ታጥቆ የመጣውን የጣሊያንን ጦር ምንም እዚህ ግባ በማይባል የእጅ በእጅ መሳሪያ፣ በነፍስ ወከፍ መሳሪያ ባላቸው ነገር ነው ታግለው እንግዲህ ይችን ሀገር እዚህ ያደረሷት፣ የነጻነት ካባዋን ያለበሷትና ይህንን የነጻነት ካባ ደግሞ በተለያየ መንገድ እንድናወልቅ፣ ይህ ትውልድ አውልቆ እንዲጥል በዘረኝነት፣ በፖለቲካ እየከፋፈሉ በተለያየ አቅጣጫ የሚመሩ ሰዎች አሉና ይህ የአድዋ በዓል እንግዲህ ለትውልዱ የሰጣቸው ብዙ እሴቶች አሉና የአድዋ በዓል ከድል ማግስት ኢትዮጵያን የሰራት ብዙ ነገር አለና አሁን ለአሁኗ ኢትዮጵያ የአድዋ በዓል ያደረገው አስተዋጽኦ ምንድን ነው ብለው ያስባሉ?
ለአሁኗ ኢትዮጵያ የአድዋ ድል በዓል ያደረገው ትልቁ ነገር ከነጮች ያለመገዛት በእምቢተኝነታችን የበላይነታችን ያረጋገጥንበት ነው። ለምሳሌ ኢትዮጵያ በነጮች ሳትገዛ እስካሁን ድረስ በነጻነት የምትኖር፣ ማንም ያልገዛት፣ ማንም ያልደፈራት ሀገር መሆኗ ለእኛ ለኢትዮጵያኖች ነጻነቷን ያወጀች ሀገር ነች። ስለዚህ ይሄ ህብረተሰብ፣ ይሄ የኢትዮጵያ ሕዝብ ማወቅ ያለበት ነገር ይህንን የአድዋ ድል በዓልን ነጮች ወራሪዎችን ሲከለክሉ በአንድነት ነበረ። ስለዚህ በአንድነት የልብ እስትንፋሴ፣ አንድ አይነት እስትንፋሴ በመኖራቸው ጠላትን መክተዋል። ስለዚህ የሚቀጥለው ትውልድ፣ አሁኑ ትውልድ ማየት ያለበት ነገር መከፋፈሉን ትቶ በአንድ ከሳበ፣ በአንድ ጠላትን መመከት ከቻለ እንኳን አይደለም ኢትዮጵያ ሌላ ነገር ይመክታል ብዬ እችላለሁ። አመሰግናለሁ።
በመጨረሻም እንግዲህ የሰጡንን ማብራሪያ እጅግ አድርገን እናከብራለን፣ እናመሰግናለን። ለትውልዱ ማስተላለፍ የሚፈልጉት ነገር ካለ?
እንኳን ለ127ኛው የአድዋ ድል በዓል በሰላም አደረሳችሁ ነው የምለው። እንኳን ደስ አለን፣ እንኳን ደስ አላችሁ ነው የምለው። አመሰግናለሁ።
እጅግ አድርገን እናመሰግናለን። ስሞትን እንግዲህ ወደ ቀጣዩ interview የምናደርጋቸው ሰው ነው የምንሄደው። ስሞትን ቢያስተዋውቁን።
ጌቱ እባላለሁ። የደብረ ብርሃን ነዋሪ ነኝ። የደብረ ብርሃን ዩኒቨርሲቲ ተማሪ ነኝ።
እጅግ አድርገን እናመሰግናለን። ለ127ኛውን የአድዋ በዓል እንግዲህ እያከበሩ ነው የሚገኙት። በዚህ የድል በዓል ቀን በመገኘቱ የተሰማው ስሜት ምንድን ነው?
ውይ፣ እውነት ልነግርህ አልችልም። እንግዲህ እንደሚታወቀው የአድዋ ድል በዓላችን እንደሚታወቀው በአጼ ምኒልክ እየተመራ ከነጮች ባርነት ነጻ የወጣንበት ነው እና ባህላችን ማንነታችንን ጠብቀን ያቆየንበትና እስከ ዛሬ ድረስ የኛ መኖር ምክንያት እስከሆኑ ድረስ ይህንን በዓል ማክበር እንደ ግዴታችንም ጭምር ልናየው የሚገባ በዓል ነው። ሊቀር የማይገባ ነው። በተለያዩ ቦታዎች እንደሚታወቀው ወንድሞቼም እንዳሉት እየተከለከለም የሚገኝበት አጋጣሚ አለ፣ እንዳይከበር የሚደረግበት። ግን ይሄ የኢትዮጵያ ብቻ ሳይሆን የሙሉ የመላው የአፍሪካ ድል ጭምር እስከሆነ ድረስ፣ የጥቁሮችን ያስከበርንበት እስከሆነ ድረስ ማክበር ይገባናል። ከቻልን የራሳችንን አድዋ ወደፊት እንሰራለን በተለያየ ዘርፍ በ economically ም ቢሆን በምንም እና እዚህ በማክበሬ በጣም ደስተኛ ነኝ። እንኳንም የኢትዮጵያ ተወላጅ በሆንኩ ነው ያልኩት። እውነት።
እንግዲህ እጅግ አድርገን እናመሰግናለን። እንግዲህ የአድዋ ድል በተለይ ለእኛ ለኢትዮጵያውያን ከዛም አልፎ ለመላው ለጥቁሮች ሕዝቦች በዓለም ላይ ለሚገኙ ሁሉ እንግዲህ ብዙ አንድምታ፣ ብዙ ፍቺዎች አሉ። በተለይ በአሁኑ ሰዓት የእምዬ ምኒልክ ታሪክ በሌሎች ሀገሮች መጽሐፍ ታትሞ ለዓለም በተለያየ ቋንቋ እየተተገበረ ነው ያለውና ይህ ትውልድ ያንን የታሪክ ቅብብሎች ተቀብሎ ለሚቀጥለው ትውልድ እንዴት ማስተላለፍ አለበት ብሎ ያስባል?
ያው ልናስተላልፋቸው የምንችለው አሁን የተወሰነ የመቅረት ሁኔታ እየታየብን ስለሆነ በተለያዩ ቦታዎች በአንድ ክልል ወይም በአንድ ቦታ ላይ ብቻ አይደለም፣ ምኒልክ ተወልዶበታል ወይም ይሄን ነገር አድርጎበታል በሚባል ቦታ ብቻ ሳይሆን የሚከበረው፣ ልክ አሁን እንዳልከው በመጽሐፍቶችም ሊሆን ይችላል፣ ታሪክ በአፈ ታሪክም ሊሆን ይችላል። በተለያዩ ጽሁፎች እያስቀመጥን በተግባርም ጭምር ለልጆቻችን እየተናገርን ማስተላለፍ የምንችልበት አጋጣሚ ብዙ ነው እና በዛው እንዳልኩ ቅድም የራሳችን አድዋም እየሰራን ለእነሱም ጥንካሬ ይሆናቸዋል። ምኒልክ የጥቁር ዘር ለእኛ ጥንካሬ እንደሆነ ለታናናሾቻችን ለልጆቻችን ጥንካሬ ስለሚሆናቸው በአፈ ታሪክም ይሁን በጽሁፍም ይሁን እያስቀመጥን ታሪካችንን የሚዳሰሱትንም የማይዳሰሱትንም ጠብቀን በማቆየት ለእነሱ ማስተላለፍ አለብን ብዬ አስባለሁ።
እጅግ አድርገን እናመሰግናለን። በመጨረሻ ማስተላለፍ የሚፈልጉት ነገር ካለ?
እንኳን ለ127ኛ የአድዋ ድል በዓል በሰላም አደረሳችሁ። የራሳችሁን አድዋ ለመስራት ተዘጋጁ ከመከፋፈል ይልቅ ማለት እፈልጋለሁ። አመሰግናለሁ።
እጅግ አድርገን እናመሰግናለን። ሌላ እንግዳ እናገኛለን። እኚህ እንግዳ እንግዲህ ደግሞ የተገኙበትን ዓላማ በተለይ ደግሞ የ127ኛው የአድዋ በዓል አርማ የሆነውን ቲሸርት ለብሰው ነው ያገኘናቸው። እሳቸውንም እንጠይቃለን። በመጀመሪያ ስሞትን ቢያስተዋውቁ።
እሺ፣ ተማሪ ጌታሁን ገብረስላሴ እባላለሁ። የደብረ ብርሃን ዩኒቨርሲቲ ተማሪ ነኝ።
እጅግ አድርገን እናመሰግናለን። እንግዲህ እዚህ በአቅራቢያችን እዚሁ ከተማ ላይ ደብረ ብርሃን ዩኒቨርሲቲ ይገኛል። ከደብረ ብርሃን ዩኒቨርሲቲ ተማሪዎች መካከል አንዱ ናቸው። የአድዋ በዓል ለእርሶ ያለው አንድምታ ምንድን ነው?
አድዋ ለኔ በጣም ልዩ ነው። ስለ አድዋ ብዙ ጊዜ አስባለሁ። አድዋ ማለት ዛሬ አንተም interview እንድታደርግ እኔም እንድናገር ነጻነቴን የሰጠኝ፣ መቼም ቢሆን አድዋን አለማክበር አይቻልም። ባህላችን፣ ቋንቋችን ተጠብቆ የኖረው እምዬ በምኒልክ በጥበብ በብልሃት የመሩት ጦር አድዋን ትጥቅ ከባድ ትጥቅ ታጥቆ የመጣን በጋሻ በጎራዴ አሸንፈው የመለሱበት ያ የድል ቀን ሳስበው ምን አይነት ተአምራዊ ነው። ብዙ ጊዜ እኛ በዶርም እናወራለን፣ እንከራከራለን፣ እንጨዋታለን። ምን አይነት ጥበብ ቢኖራቸው ነው? ምን አይነትስ እምነት ቢኖራቸው ነው? ምናልባት እንዴት ነው መድፍና ታንክ የያዘን በጋሻና በጦር ሊሸነፍ የሚችለው እያልን ብዙ ጊዜ እናስባለን። አድዋ ለኛ ረቂቅ ነው፣ መግለጽም አንችልም። አድዋ ዛሬ ለመቆማችን፣ ዛሬ ለማውራታችን፣ ይህን ልብስ ለመልበሳችን፣ በቋንቋችን ለመግባባታችን፣ ለሃይማኖታችን ዋስትና የሰጠን ድንቅ በዓላችን ነው። ምናልባት ጣሊያኖችም ነጮችም ሁሉም ያከብሩናል። ምክንያቱም አድዋ ላይ እንደማንሸነፍ፣ የበላይ እንደሆን፣ አሸናፊ እንደሆን፣ እኛን በጸብ እኛን በኃይል ማንበርከክ እንደማይቻል አምኖበት የሄዱት አድዋ ነው። እኛ የአድዋ ልጆች ነን። አድዋ እጅግ በጣም ዘርፈ ብዙ የሆነ አስተዋጽኦ ነበረው። ለኢትዮጵያን ብቻ አይደለም፣ ለጥቁር አፍሪካውያን፣ ለአፍሪካ በሙሉ እንዲሁም ለጥቁር ዘር በሙሉ የተለየ message ነበረው። የአፍሪካ ሀገራትም ቢሆኑ ከኢትዮጵያ ማሸነፍ እንደሚቻል ተምረው ነው የቀጠሉት። የተለያዩ ሀገሮች ቋንቋቸውን ማስቀጠል አልቻሉም። ወደ እንግሊዘኛ ተቀይረዋል። በእንግሊዘኛ ነው የሚግባቡት። Even ከ post colonialism በኋላ፣ ከቅኝ ግዛት ነፃ ከወጡ በኋላ የኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ቀለም በሁሉም የአፍሪካ ሀገራት ባንዲራ ላይ አለ። ይህ ምንድነው? የኢትዮጵያዊነት መንፈስ በአፍሪካ ላይ ሰርጾ አፍሪካ ነፃ እንድትሆን አድርጓታል ማለት ነው። አድዋ ልዩ ነው በእውነት።
እጅግ አድርገን እናመሰግናለን። እንግዲህ ከዛሬ 127 ዓመት በፊት ንግስት ጣይቱ ቡጡልና ንጉሰ ነገስት አጼ ሚኒሊክ ህዝቡን በማስተባበር፣ ህዝቡን የክተት አዋጅ በመጥራት ወረኢሉ ላይ ከተህ ላግኝህ በማለት የጣሊያንን ጦር እንግዲህ ድል ነስተውታልና ከዛ ከድል ማግስት ደግሞ የኢትዮጵያ ህዝብ ብዙ ብዙ የባህል፣ የታሪክ፣ የፍቅር፣ በተለይ ደግሞ የፖለቲካ አንድነት እንዳገኘ በብዙ መንገድ ይገለጣልና ይህ ትውልድ ግን ያንን ተቀብሎ እያከናወነ ያለ አይመስልም። ምክንያቱም ደግሞ ትውልዱ በተለያየ የምዕራባውያን የባህል ወረርሽኝ ውስጥ ገብቷልና ትውልዱ ምን ማድረግ አለበት ብሎ ያስባሉ?
እሺ፣ ምናልባት እንግዲህ እንደ ወትሮ አንድ ይሆናል። ምናልባት የከፋ ጊዜ ሲመጣ የኢትዮጵያ ሕዝብ በማንነቱ በሀገሩ አይደራደርም። ነገር ግን የመሪ ጥበብ የሚያስፈልገዋል። እምዬ ምኒልክ ወራይሉ ላይ ከተህ እንገናኝ፣ እንግዲህ ይሄ ፍልፈል እየጨመረ የተደራጀ ኢትዮጵያ አላስቀምጥ ብሏል፣ ሃይማኖታችን እንዳይቀጥል አድርጓል ብሎ ክተት ሲሉ ራሳቸው ቀድመው ነበረ። ወስልተህ ባገኝህ ማርያምን አልምርህም ነው ያሉት። So ምንድነው፣ ቅደም ሳይሆን ቀድሜ ተከተለኝ ነው ያሉት። እንደዛ አይነት መሪ ያስፈልገናል አሁንም ቢሆን። እንደዛ ከሆነ የኢትዮጵያ ሕዝብ ለሀገሩ ለማንነቱ የመሞት ችግር የለበትም። የኢትዮጵያ ሕዝብ ችግር የለበትም። ግን መሪዎች ከፊት የሆንን መሪዎች ከፊት ሆነን ማሳየት አለብን። ያን ካረግን አሁንም ቢሆን የኢትዮጵያ ሕዝብ የሚሸረሸር አይደለም፣ ጽኑ እምነት አለው። ምናልባት የነሱ እንደውም የብሔር ፖለቲካ እነሱ የዘሩብን መርዝ እንደሆነ ነው የምንረዳው። So ከዛ በላይ ነን እኛ። በአንድነታችን ሀገራችንን አስጠብቀናል፣ ሉዓላዊነታችንን አስጠብቀናል። በዓለም ከፍ ያልነውም አንድ ስንሆን ነው። ያን intention ነው ይዘን መጓዝ ያለብን ብዬ ነው የማስበው።
በመጨረሻ ማስተላለፍ የሚፈልጉት ነገር ካለ ለትውልዱ?
እሺ፣ ማስተላለፍ የምፈልገው እንኳን ለዚህ ታሪካዊ ቀን ኖረን እንድናወድሰው በሰላም ደረስ። ለ127ኛው የአድዋ ድል በዓል በሰላም አደረሳችሁ። እኛ የአድዋ ልጆች ነን። መቼም በምንም ሁኔታ ቢሆን ኢትዮጵያውያን አሸናፊዎች ነን። እንኳን አደረሳችሁ ማለት እፈልጋለሁ።
እንኳን አብሮ አደረሰን። በመጨረሻ እንግዲህ ሌላ አንድ እንግዳ ጓደኛ አለ። እኚህን እንግዳ interview አደርጋለሁ። እጅግ ደስ የሚል interview ነው እየሰጡናል። በተለይ ትምህርታዊ፣ ታሪካዊ፣ ሃይማኖታዊ ነገሮችን በሚገባ እያስተላለፉ ነው። በመጨረሻ ያገኘናቸውን እንግዳችንን እንጠይቃቸዋለን። ስሞትን ያስተዋውቁ።
እሺ፣ ተክሌ በላይነህ እባላለሁ። የደብረ ብርሃን ዩኒቨርሲቲ management ተማሪ ነኝ።
ውድ ተመልካቾቻችን፣ እንግዲህ እንደምትመለከቷቸው ሁሉም የደብረ ብርሃን ዩኒቨርሲቲ ተማሪዎች ናቸው። እነዚህ ተማሪዎች ነገ የሀገር መሪ፣ ነገ ለሀገር ብዙ አስተዋጽኦ የሚያደርጉ ናቸውና እንግዳችን እዚህ በዓል ላይ በመገኘት የተሰማው ስሜት ምንድን ነው?
ለመግለጽ ራሱ የሚከብድ ነው። ማለት በጣም ደስ ነው ያለኝ። ይህ በዓል ለእኛ በጣም ልዩ ነው። እንደዚህ ቆመን እንድንናገር፣ በዚህ ይህንን በዓል እንድናከብር ትልቅ መሰረት የተጣለበት በዓል ስለሆነ በጣም ደስ ብሎኛል እዚህ በዓል ላይ በመገኘቴ ማለት ነው።
እጅግ አድርገን እናመሰግናለን። እንደው አንድ ጥያቄ ልጠይቆት ነው። ንጉስ ሚኒሊክና ንግስት ጣይቱ በእርሶ ልብ ውስጥ እንዴት አድርገው ይታሰባሉ?
እንጃ፣ ከማስበው በላይ ነው። መግለጽ ራሱ ይከብደኛል።
በዛን ዘመን ቢኖሩ ነበረ፣ ቢኖሩ እርሶ ከአርበኛው ጋር፣ ከአርበኛ አባቶቻችን፣ ከአርበኛ እናቶቻችን ጋር አብረው ይዘምቱ ነበር?
ጥርጥር የለውም። ይሄማ ለጥያቄ ራሱ አይቀርም ማለት። አዎ፣ በሚገባ ነው የምዘምተው። እንኳን ዛሬ፣ እንኳን ድሮ ቀርቶ ዛሬ ራሱ ለመዝመት ፈቃደኛ ነኝ። ስለ ሀገር ለመሞት፣ ስለ ሀገር፣ የሀገር ድንበርን ለማስከበር ስለሆነ ጥያቄ የለውም ብዬ ነው።
እጅግ አድርገን እናመሰግናለን። ሁላችሁንም እንግዲህ እዚህ ተገኝተው ይህን interview የሰጡን አጠቃላይ ወንድሞቻችን የደብረ ብርሃን ዩኒቨርሲቲ ተማሪዎች ናቸው። ሁላችሁም እስኪ በአጠቃላይ የአድዋን በዓል የተሰማችሁን ስሜት።
ምኒልክ ትላንትም ዛሬም ነገም ንጉሥ ነው።
ኢትዮጵያውያን ሕዝቦች በአጠቃላይ እንኳን ለ127ኛው የአድዋ በዓል በሰላምና በፍቅር ሁላችሁንም አደረሳችሁ። ዛሬ እጅግ በጣም ታላቅ የሆነ ቦታ ላይ ነው የምንገኘው። ይህ ቦታ እንግዲህ ከአዲስ አበባ 130 ኪሎ ሜትር ላይ ርቀት ላይ የምትገኝ ቦታ ናት። ይህ ቦታ እንግዲህ እንደምናውቀው አደባባዩን እንደምትመለከቱት የምናስታውሰው አንድ ነገር አለ። ታላቁ ንጉሥ አጼ ዘርዓ ያዕቆብ የመሰረቷት ከተማ ደብረ ብርሃን ከተማ ነው የምንገኘው። እዚህ ከተማ ውስጥ ብዙ ገቢረ ተአምራቶች ተደርገዋል። በተለይ ደግሞ ንጉሱ አጼ ሚኒሊክ ከዚህ ትንሽ ኪሎ ሜትር ርቀት ላይ አንኮበር የምትባል ከተማ ላይ ቤተ መንግስታቸውን የነበረበት ቦታና አሁንም ደግሞ በቅርስነት እየተጎበኘ ያለ ቦታ ነውና ዛሬ እኛም ከአዲስ አበባ ተነስተን እዚህ ቦታ ተገኝተን የተለያዩ እንግዶችን በአድዋ 127ኛውን በዓል እያከበርን አንዳንድ interview ዎችን እያደረግን ነው። አሁን አንድ እንግዳ አግኝተናል። ከኚህ እንግዳ ጋር የተወሰነ ቆይታ እናደርጋለን። በቀጥታ ወደ እንግዳችን እንሄዳለን። እንግዳችን ስሞትን ያስተዋውቁናል።
ስሜ ሊቀ ዲያቆናት ዘማሪ ሙሴ ነጋቱ እባላለሁ። የመጣሁት ከአዲስ አበባ ነው።
በጣም ጥሩ። እሺ፣ እንግዲህ የቤተክርስቲያን አገልጋይ ናቸው። ስማቸውንም ነግረውናል። ሊቀ ዲያቆናት ሙሴ ይባላሉ። እንግዲህ ዛሬ እዚህ የተገኘነው በ127ኛው የአድዋ በዓል ለማክበር ነው። በአጠቃላይ በተለይ ደግሞ ለየት ባለ መልኩ እዚህ ቦታ የቅዱስ ጊዮርጊስ ጽላትም ከደብሩ ከመንበረ ክብሩ ተነስቶ ማታ አድሮ አሁን ጠዋት እዚህ ቦታ ላይ ክብረ በዓሉ እየተከናወነ ነው የሚገኘው ነውና የአድዋ በዓል እሴቶች፣ አንድምታዎች ለእርሶ ምንን ያስተላልፍልዎታል?
እሺ፣ በመጀመሪያ ለ127ኛው የአድዋ በዓል በሀገር ውስጥም በውጭም ለምትኖሩ ሁላችሁም እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ ከአድዋ እኛ የምንገነዘበው አድዋ ዋና ነገሩ ምንድነው? አንድነት ነው። አባቶቻችን አጼ ምኒልክ በጠላት ጣሊያን ኢትዮጵያን በወረረ ጊዜ በአንድ መንፈስ በአንድነት ሆነው በአንድነት ከጫፍ እስከ ጫፍ ተነስተው አንድነታቸውን አንጽተው ድል እንደነሱና ይሄንን ውጤት ለታሪክ እንዳስመዘገቡ እንረዳለን። ለዚህ ደግሞ ምንድነው አንድነት ከምንም በላይ እንደሚጠቅም፣ አንድ ሰው አንድ ላይ ሲሆን ኃይል እንደሚኖረውና ከምንም በላይ ውጤታማ እንደሚያደርግ ብዙ እንትኖችን እንገነዘባለን።
በጣም እናመሰግናለን። እንግዲህ የአድዋ በዓል እንደነገሩን አንድነትን፣ የባህልን እሴቶች መጠናከሮችን ከፍተኛ አስተዋጽኦ ያደርጋል እና በተለይ ከአድዋ ድል ማግስት በኋላ የኢትዮጵያ ሕዝብ በብዙ መስተጋብር የራሳቸውን ባህላቸውን፣ ቋንቋቸውን ይዘው እስካሁኑ ድረስ እንዲቀጥሉ አድርጓልና ይህ ደግሞ በሌሎች አፍሪካ ሀገሮች አልተለመደም። ብዙ አፍሪካ ሀገሮች ከዚህ ነጻነት በኋላ ነው ራሳቸውን እንግዲህ ከኮሎኒያሊዝም ነጻ ያደረጉትና የኢትዮጵያ ሕዝብ ከአድዋ ድል ያገኘው ብዙ ነገሮች አሉ እና ከነዚህ ብዙ ነገሮች መካከል ደግሞ የራስን ነጻነት በራስ ማወጅ፣ የራስን ቋንቋ፣ የራስን ባህል በራስ ማስተላለፍ ወይም ደግሞ ለትውልድ ቅብብሎሽ መስጠት ነውና ይህ ትውልድ ከአድዋ ድል ያገኛቸው ብዙ እሴቶች አሉና ከነዚህ መካከል የተወሰኑትን ቢዘረዝሩልን።
አሁን ለምሳሌ ትውልዱ ከአባቶቻችን ካስተላለፉት አንዱ ጽናቱ ነው፣ እምነት ነው። አጼ ምኒልክ ጠላት በወረረ ጊዜ አባቶቻችን ይዘው ቅዱስ ጊዮርጊስ ታቦትን ይዘው ዘምተው ምን ያህል ለፈጣሪያቸው ቅርብ እንደሆኑና ምን ያህል እግዚአብሔር እንደሚሰማቸው፣ ምን ያህል ልባቸው ንጹሕ እንደሆነ ከእምነት አንጻር ይህንን ማየት እንችላለን። እግዚአብሔር ሰምቷቸው እነኛ በብዙ ዘመናዊ መሳሪያ የታገዘ ኃይል ይዘው እነኚህ ግን እግዚአብሔርን ተስፋና ጋሻ አድርገው እንዳሸነፉ፣ ለእግዚአብሔር ደግሞ ምን ያህል ቅርብ እንደሆኑም የአሁኑ ትውልድ መማር ይገባዋል ብዬ በዚህ ላይ ሀሳብ እሰጣለሁ።
በጣም እናመሰግናለን። እንግዲህ የመጨረሻ ጥያቄ ነው የምጠይቆት። እንግዲህ አባቶቻችን ወራሪ ኃይል ድንበር ጥሶ አገር አቋርጦ ባህር አቋርጦ የመጣውን በአንድነት ተሰባስበው በአንድነት በመንፈስ ፍጹም ኢትዮጵያዊ በሆነ መንፈስ በሃይማኖታዊ እሴቶች በተለያዩ የእምነት ተቋማት ላይ ያሉ መላው የኢትዮጵያ ሕዝብ የአጼ ምኒልክን ጥሪ ተቀብሎ የቅኝ ገዢዎችን ክንድ ሰብሯል እና እንግዲህ ትውልዱ ይህንን ቅብብሎሽ መቀበል አለበት ካልን ምናልባት አሁን የጦርነት colonized ባይኖርም የዘመናዊነት colonized በትውልዱ ውስጥ እንደሰረጸ ይታያልና ትውልዱ ይህንን ዘመናዊ colonize ነት ወይም የዘመናዊ ቅኝ ግዛትን በምን አይነት መልኩ ነው ከራሱ አርቆ ወይም የራሱን ባህልና እሴቶች ብቻ ከፊት አስቀድሞ መጓዝ ያለበት ይላሉ?
አሁን ምን አለ መሰለህ፣ አሁን ትውልዱ በመጀመሪያ ማስቀረብ እናንተ ማለት ያለበት ዋና ነገሩ ምንድነው? ቀጥታ ኃይል እግዚአብሔር ነው እንደተባለው ወደ እግዚአብሔር በንጹህ ልብ መጮህ አለበት። በጦር መደርደር በተለያየ ነገር ነጻነቱንም ሊገኝ አይችልም። አባቶቻችን ያለፉት አባቶቻችን ነጻነታቸውን ያገኙት እግዚአብሔርን ይዘው ነውና ሁሉም አሁን የጾም ሰዓት እንደመሆኑ መጠን ወደ እግዚአብሔር ቀርቦ ይሄ የመጣውን ሁሉ ነገሩን እግዚአብሔር አስወግዶ እንደሚያስወግድና በእግዚአብሔር ኃይል እንደሚጠፋ በልብ በሚገባ አምኖ ወደ ፈጣሪው አልቅሶ ነጻነቱን ማወጅ ይችላል ብዬ ገምታለሁ።
እጅግ አድርገን እናመሰግናለን። ሊቀ ዲያቆናት ሙሴ ለሰጡን ማብራሪያና ቃለ መጠይቅ እጅግ አድርገን እናመሰግናለን። ውድ ተመልካቾቻችን፣ ከሊቀ ዲያቆናት ከእንግዳችን ጋር ያደረግነው ቃለ ምልልስ ይሄን ይመስላል። ሌሎቹን ደግሞ እንደዚሁ ዞር ዞር እያልን እየተመለከትን ቃለ ምልልስ እናደርጋለን። እንግዲህ ዛሬ የምንገኘው ከሸዋ እምብርት ደብረ ብርሃን ከተማ ከአጼ ዘርዓ ያዕቆብ አደባባይ ነው የምንገኘው። እዚህ አደባባይ ላይ ተገኝተን እንግዲህ ብዙ ታሪካዊ፣ መንፈሳዊና ባህላዊ እሴቶችን እየተመለከትን እንገኛለን። ዛሬ ብዙ ሕዝብ እንደምንመለከተው የአጼ ሚኒሊክና የንግስተ ንግስት ጣይቱ ቡቱልን ምስል ያለባቸውን ብዙ ቲሸርቶች፣ ሪባኖች እያደረጉ የበዓሉ ድባብ እጅግ ደስ ይላል። እንግዲህ ታቦተ ሕጉ ደግሞ ውስጥ ነው ያለው። ወደዛም ሄደን የተለያዩ ሰዎችን interview እናደርጋለን። እንግዲህ ይህንን interview ከኔ ጋራ በመሆን ከሉባር ዘተዋሕዶ ሚዲያ ጋር በቀጥታ ከደብረ ብርሃን ከተማ እያስተላለፈልን የሚገኘው ወንድማችን፣ ከካሜራ በስተጀርባ የሚገኘው ሁልጊዜ አጋር ወንድማችን ሱራፌል ይገኛል። እንግዲህ እግዚአብሔር አምላክ አገራችን ኢትዮጵያን ሰላሟን፣ ባህሏን፣ እምነቷን ጠብቀን እንድንኖር ፍቅራችንን፣ አንድነታችንን ያብዛልን። የአባቶቻችንን መንፈስ ለሁላችንም ያድልን። እንግዲህ ከዘመናዊ በተለይ አባቶቻችን ጣሊያንን እጅ በእጅ በጦርነት ገጥሞ ድል አድርገዋል። ያውም ዘመናዊ መሳሪያ ታጥቆ የመጣውን ያለምንም ዘመናዊ መሳሪያ በጸሎት፣ በእምነት ታቦተ ሕጉን ይዘው በመዝመት ድል አድርገውታልና እንግዲህ ትውልዱ ከአባቶቻችን ብዙ መማር ይጠበቅበታል። በተለይ የሰላም፣ የአንድነት፣ የፍቅር፣ ከተለያየ ከዘረኝነት፣ ከፖለቲካዊ ሀሳብ ወጥቶ የአድዋ እሴት የሰጠውን በተለይ አንድነትን፣ ፍቅርን፣ ሁሉንም መስተጋብሮችን በአንድ ላይ አድዋ አጠናክሮ ሰጥቶናል ማለት ነውና ይህንን ነገር ለትውልድ ማስተላለፍ ይገባናል። እግዚአብሔር አምላክ እንግዲህ የበዓሉ ታዳሚ ሁላችሁንም አብረን እንድንቆይ እግዚአብሔር አምላክ ይርዳን። ሌሎች የተለያዩ ሰዎችን interview እናደርጋለን። የአድዋ በዓል ታሪኮችን፣ እሴቶችንም የሚነግሩን የተለያዩ ሰዎችን እናናግራለን፣ interview እናደርጋለን ማለት ነው። ሁላችሁንም ሰላም እግዚአብሔር ከሁላችሁ ጋር ይሁን።